Trading plan ማለት ያው እኛ ቢዝነስ ውስጥ ስለሆነ ያለነው፣ ቢዝነሳችን ደግሞ በእቅድ መመራት ይኖርበታል። So በ financial trading world ደግሞ ምን አይነት የ business plan ነው የሚያስፈልገን? ቢዝነሳችን በምን አይነት መንገድ ነው የምንኖረው ወይም ሰርተን ውጤታማ የምንሆንበት የሚለው በጣም ቁልፍ ነገር ነው። እና so ዛሬ ይህንን trading plan concept በትክክል understand አድርጋችሁ ሁላችሁም ማለት ነው የራሳችሁ custom የሆነ trading plan እንደምታዘጋጁ ተስፋ አደርጋለሁ። ለሁላችሁም በጣም ይጠቅማችኋል። Especially ደግሞ ለ Trade Insight exclusive member trade እያደረግን ያለንበትን ነገር ሙሉ በሙሉ በደንብ ግምት ውስጥ ያስገባና በጣም solid የሆነ ፕላን ነው ብዬ አስባለሁኝ። ብዙ ተጨንቄበት ምናምን ያዘጋጀሁት አሪፍ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። ወደ trading plan ኣችን እንሂድና trading plan ምን ምን ነገሮችን ማሟላት አለበት የሚለው በጣም ወሳኝ ነገር ነው ማለት ነው። ስለዚህ የሚያሟላቸውን እያንዳንዱን ነገሮች በደንብ እናያለን። Trading plan ሲባል ግን ምንድነው? Overall comprehensive የሆነ document ነው ማለት የሆነ ነጠላ specifically ስለ መግቢያ ስለ መውጫ ወይም ደግሞ ስለሆነ ስትራቴጂ ወይም ደግሞ ስለሆነ ነገር ብቻ ሳይሆን በአጠቃላይ በ trading industry ው ስለሚኖረን ህይወት ምን መምሰል እንዳለበትና ያንን ህይወታችን በምን መንገድ መምራት እንዳለብን የሚያሳይ ነው። መጀመሪያው ነገር ምን ሊኖራችሁ ይገባል ማለት ነው? Objective ሊኖራችሁ ይገባል። Objective ማለት ወደ trading industry ው የመጣችሁበት ምክንያታችሁ ምንድን ነው? ለምንድን ነው የ trading industry ውን የተቀላቀላችሁት? በ trading industry ው ላይ በህይወታችሁ ልትመልሱ የምትፈልጉት ጥያቄ ምንድን ነው? So clearly እሱን objective ለይታችሁ ማወቅ ይኖርባችኋል። ያ objective ኣችሁ ደግሞ ሲደክማችሁ፣ ተስፋ ስትቆርጡ ወደፊት መቀጠል እንድትችሉ ትልቅ አስተዋጽኦ ያበረክትላችኋል ማለት ነው። So የመጀመሪያው ነገር የ trading objective ላይ ስንመጣ ለምሳሌ አሁን 2025 የመጀመሪያው ወር አካባቢ ሁለተኛው ወር ላይ ነው ያለነው። 10 ወር ምናምን ከፊታችን በጣም ሰፊ ጊዜ ይጠብቀናል። ይህንን trading plan ምን እንድታደረጉ ነው? Custom እንድታደረጉ ጭምር ነው ማለት custom አድርጋችሁት ለራሳችሁ በ trading ኡ ላይ በጣም ትልቅ ለውጥ ልታመጡ የምትችሉበትን አይነት እድል ይፈጥርላችኋል ብዬ አስባለሁ። ስለዚህ የመጀመሪያው እዚህ ጋር እንደምትመለከቱት dash ሙላ ነው። እዚህ ጋር የምታዩት ነገር ምንድነው? Dash ሙላ ነው። በእናንተ በኩል የሚሞላ ነው። ልክ እዚህ ጋር እንደምታዩት ማለት ነው። ለምሳሌ personal account target ኣችሁ ምን ያክል ነው? Personal account target ኣችሁ ልክ በ2025 መጨረሻው ምን ያክል ነው achieve ማድረግ የምትፈልጉት? የ prop firm company ላይ ደግሞ prop firm account ወይም ደግሞ fund account ላይ የምን ያክል ዶላር account እንዲኖራችሁ ትፈልጋላችሁ? ማለት በ2025 ማሳካት የምትፈልጉትን objective ኣችሁን ጥርት አድርጋችሁ እዚህ ማስቀመጥ ይኖርባችኋል። Personal account ኣችሁ ላይ ደግሞ ምን ያክል ማሳካት ትፈልጋላችሁ? የግል account ኣችሁ personal account ኣችሁ ላይ ምን ያክል የገንዘብ መጠን እንዲገኝ ነው የምትፈልጉት የሚለው ይህንን ግባችሁን ወይም objective ኣችሁን ጥርት አድርጋችሁ ለይታችሁ ማወቅ ይኖርባችኋል። So እዚህ ጋር እንደምታዩት ያው እናንተ የምትሞሉበት ነው። Custom ለማድረግ ሀሳቡ እንዲመች ተደርጎ የተዘጋጀ ነው። Custom ማድረግ ትችላላችሁ ማለት ነው። Specially exclusive ውስጥ ያላችሁ ሰዎች። So እዚህ ላይ prop firm company ላይ ለምሳሌ 100,000 ዶላር account እንዲኖራችሁ ከሆነ የፈለጋችሁት፣ objective ኣችሁ እሱ ከሆነ 100,000 ዶላር፣ personal account ኣችሁ ደግሞ ማድረስ የምትፈልጉት 200,000 ወይም 1 ሚሊዮን ዶላር ቢሆን እዚህ ጋር 1 ሚሊዮን ዶላር። ግብ እንዴት እንደሚቀረጽ ከዚህ በፊት በደንብ ተማምረናል። ምን መሆን አለበት? SMART መሆን አለበት። Specific፣ measurable፣ attainable፣ relevant እና time bounded የሆነ በጣም SMART የሚባል አይነት ግብ መቅረጽ ያስፈልጋል። So ከዚህ በመነሳት ይሄ overall ምንድነው በ2025 መጨረሻው ላይ December ላይ ልናሳካ የምንፈልገው ትልቁ objective ኣችን እዚህ ውስጥ ይቀመጣል ማለት ነው። ከሱ በመቀጠል ደግሞ እዛ ቦታ ላይ ለመድረስ የኛ initial capital ምን አለን? ለምሳሌ prop firm company ላይ የ100,000 ዶላር achieve ማድረግ የምትፈልጉ ከሆነ ዛሬ የስንት ገዝታችኋል? ምን ያክል ትገዛላችሁ? ምን ያክል አቅም አላችሁ ዛሬ ላይ? የ5,000፣ የ10,000፣ የ20,000፣ የ2,500። ስለዚህ prop firm account ላይ ምን ያክል ገንዘብ ነው initial ኣችሁ ምን ያክል ነው መነሻችሁ፣ በምን ያክል ገንዘብ ነው የምትጀምሩት የሚለውን ይህን ጥያቄ መመለስ ይኖርባችኋል። ሁለተኛው ደግሞ personal account ኣችሁ ላይ personal account ኣችሁ በምንድን ነው የምትጀምሩት? የእናንተ initial ኣችሁ ምን ያክል ነው? ዛሬ እንደ መነሻ ከ prop firm account እና ከ personal account በምን ያክል ገንዘብ ነው ልትጀምሩ ያሰባችሁት የሚለው ይህን ጥያቄ በትክክል መመለስ ይኖርባችኋል።
በትክክል ይህንን በጀት ማድረግ አለባችሁ ማለት ነው። Prop firm company ውን prop firm account የምገዙበትን የገንዘብ መጠንም እንደገና ደግሞ personal account ኣችሁን በሚመለከት በጀቱ ጤናማ በሆነ መንገድ በትክክል ማለት ነው መስፈር መቻል አለበት። Then ከዛ በመቀጠል trading time frame ነው። እናንተ trade የምታደርጉበት time frame እንግዲህ trading plan ምንድን ነው? እናንተ የምትኖሩት አጠቃላይ በ trading industry ውስጥ በሚኖራችሁ ቆይታ የምታደርጓቸው እያንዳንዱ ነገር በዚህ trading plan ኣችሁ ውስጥ የተካተቱ ነገሮች ብቻ መሆን አለባቸው። ከሱ ውጭ ምንም አይነት ነገር ማስተናገድ የሚባል ነገር አይታሰብም ማለት ነው። So እንደሱ ከሆነ የምትጠቀሙት time frame ምን አይነት time frame ነው? Time frame የትኛውን time frame ነው የምትጠቀሙት? Currently እኛ ጋር trade እያደረግን ያለን ሰዎች በደንብ እንደምታውቁት የ daily bias፣ daily candlestick በትክክል እናያለን። 4 hour ጥርት አድርገን structure እንሰራለን። 4 hour structure ነው። 15 minute time frame ደግሞ for entry and exit ማለት ነው። ከ market ኡ የምንወጣበትና የምንገባበት ትክክለኛ time frame ኣችን ደግሞ 15 minute time frame ይሆናል ማለት ነው። So የ trading plan እንዳለ ወስዳችሁ የምትጠቀሙበት ነው። Custom የምታደርጓቸው በጣም ትንንሽ ነገሮች ናቸው ብዬ አስባለሁኝ። ሌላው አጠቃላይ እናንተ trade የምታደርጓቸው instrument ኦች ይኖራሉ። Instrument ኦቹ ላይ gold ላይ ስንት percent ኡን ነው trade ማድረግ የምትፈልጉት? Gold ላይ አጠቃላይ ስንት percent ኡ ነው? 30% ካፒታላችሁን፣ FX ላይ 50% ካፒታላችሁን፣ ስንት percent ኡን ነው? 50% ካፒታላችሁን፣ ቀሪውን 20% ካፒታላችሁን ደግሞ ለምሳሌ cryptocurrency market ኡ ላይ ሊሆን ይችላል። So እናንተ ካፒታላችሁን allocate ማድረግ አለባችሁ፣ diversify ማድረግ አለባችሁ። ያን ስታደርጉ እንዴት ነው instrument ኣችሁን ለእያንዳንዱ instrument የምትሰጡት የገንዘብ መጠን ምን ምን ያክል መሆን አለበት? So gold ላይ ምን ያክል ገንዘብ ነው የምትበጅቱበት? ዛሬ initial capital ኣችሁ ላይ ማለት ነው። Funding company, I mean prop firm account ኣችሁ ላይ ሊሆን ይችላል፣ ወይም ደግሞ personal account ኣችሁ ላይ ሊሆን ይችላል። ለ gold ምን ያክል percent ኡን ትመድቡለታላችሁ? ከምታገኟቸው የ trading opportunity ምን ያክሉን ለመውሰድ ታስባላችሁ የሚለው መመለስ አለባችሁ። Forex ላይ ከሆነ ደግሞ እንደዚሁ ምን ያክል percent ኡን፣ እንደዚሁ ደግሞ ክሪፕቶ ከረንሲ ከሆነ ምን ያክል percent ኡን ገንዘባችሁን ለክሪፕቶ ከረንሲ ታውሉታላችሁ የሚለው ይህን ጥያቄ በትክክል መመለስ መቻል አለባችሁ። ከዛ በመቀጠል ደግሞ የምትከተሉት ስትራቴጂ ምንድን ነው? I hope ሁላችሁም አሁን እዚህ የተገኛችሁ ሰዎች የኔ ተማሪ ስለሆናችሁ የምንከተለው ስትራቴጂ እንደምታውቁት SMC plus ምን አለ? Price action አለ። ሁለቱን አቀናጅተን ነው እየተጠቀምን ያለ ነው። ስለዚህ ስትራቴጂያችን ምንድን ነው የሚሆነው? SMC trading፣ SMC smart money concept trading strategy እና price action trading strategy ን አንድ ላይ combine በማድረግ አጣጥመን ነው እየቀጠልን ያለ ነው። ስለዚህ ሌላ ስትራቴጂ የምትከተሉ አይነት ሰዎች ብትሆኑና ይህን trading plan concept ዛሬ ብቻ እየሰማችሁ ቢሆን ወይም ደግሞ ይህንን ስልጠና ለመውሰድ ብቻ የመጣችሁ ሰዎች ካላችሁ trading plan ኣችሁን እንዴት ነው organize በሆነ መንገድ ማደራጀት ወይም ደግሞ create ማድረግ የምችሉ የሚለውን hint ነገር እንድታገኙ ስለሚያግዛችሁ ማለት ነው። So እንግዲህ በመቀጠል አራተኛ time frame አይተናል። አምስተኛ key level ነው። Market ኡ ላይ እኛ interested የምንሆንባቸው area ዎች፣ buy ወይም sell ለማለት ትልቅ ፍላጎት የምናሳድርባቸው area ዎች ምን አይነት area ዎች ናቸው? ምን አይነት key level ኦችን ነው መጠቀም ያለብን የሚለውን በትክክል understand ማድረግ ያስፈልጋል ማለት ነው። So ከእሱ አንጻር እኛ እንደ smart money concept trading strategy እና እንደ price action trading strategy combine አድርጎ እንደሚጠቀም ሰው ማለት ነው የምንከተላቸው key level ኦች የመጀመሪያው order flow እና order block ን በደንብ analyze ማድረግ ነው። Identifying area of significant volume institutional order flow ማለት ነው። ይህ institution market mover ኦቹ፣ market maker ኦቹ ወይም institutional trader ብለን የምንጠራቸው ሰዎች order place የሚያደርጉባቸውን specific price level ኦችን identify ማድረግ ይኖርብናል ማለት ነው። ከዛ በተጨማሪ ደግሞ supply and demand zone ኦችን identify ማድረግ ያስፈልጋል። Supply and demand, locate area where buyers and seller are likely to react፣ buyer ኦች እና seller ኦች react ለማድረግ ፍላጎት የሚያሳድሩበት፣ ግዥና ሽያጭ የሚያስተናግዱበት specific area supply and demand area ዎችን እንደዚህ እንደ key level እንወስዳለን። ሌላው ደግሞ liquidity grab ሲደረግ ወይም ደግሞ institutional funding candle በሚፈጠርበት ጊዜ እሱን እንደ POI consider እናደርገዋለን ማለት ነው። Recognizing when large order are Quickly filled, potentially indicating significant move ማለት ነው። ይሄ liquidity grab ከተደረገ ከዛ በኋላ market ኡ ምን ሊያደርግ ይችላል ማለት ነው? Extremely move ሊያደርግ ይችላል። So ሌላኛው የኛ POI ያችን ወይም ደግሞ key level ኣችን liquidity grab ነው። ከዛ ውጭ fair value gap አለ። Fair value gap ማለት ያው ብዙ ጊዜ ከዚህ በፊት basic class ኦችን ስንማማር አውርተንበታል። Area where price have or has moved quickly maybe due for ለምን ሊሆን ይችላል? Large volume order ምክንያት ማለት ነው። ወይም ደግሞ በጣም ትልቅ correction, for large correction ማለት ነው። እዛ area ላይ በደንብ price move ሊያደርግ ይችላል። So እሱን እንደ key level እንጠቀማለን። ሌላው ደግሞ የኛ key level ኣችን trend line ነው ማለት ነው። So በአጠቃላይ ስንት key level አለን ማለት ነው? እንደ smart money concept trading strategy እና price action ን combine አድርጎ እንደሚጠቀም ሰው order flow and order block አለን፣ supply and demand አለን፣ liquidity grab አለን፣ fair value gap አለን፣ ከዛ trend line አለን ማለት ነው። እነዚህን ነገሮች እንደ POI እንጠቀማቸዋለን። እነዚህን ነገሮች በደንብ analyze በምንሰራበት ጊዜ identify ለማድረግ ጥረት እናደርጋለን ማለት ነው። So አሁን ስድስተኛ ወደ entry ነው የምንመጣው። እንዴት ነው enter የምናደርገው፣ ወደ market ኡ እንዴት ነው መግባት የምንችለው የሚለው በጣም ወሳኝ ሀሳብ ስለሆነ የመጀመሪያው ነገር for trend traders ማለት ነው። Trend ኡን ተከትለን trade የምናደርግ አይነት ሰዎች ከሆን እንዴት ነው ይህንን ህግ የምንከተለው ወይም ደግሞ ወደ market ኡ enter የምናደርገው፣ የምንገባው በምን መንገድ ነው የሚለውን መልስ ማግኘት መቻል አለብን። So የመጀመሪያው ነገር ልትረዱት የሚገባው ነገር ምንድነው? ለምሳሌ direction ኣችን ወደ uptrend ቢሆን እንደምታዩት pullback አደረገ፣ ከዛ መጣ price ድጋሚ pullback አደረገ፣ መጣ pullback አደረገ፣ then ወደ ላይ ሄደ update አደረገው፣ then መጥቶ IDM ሰራ። Then IDM ከሰራ በኋላ ማለት ነው የሚያገኛቸው ምን አሉ? Decisional order block ወይም order flow ይኖረናል። ከዛ ደግሞ extreme order flow ወይም order block ይኖረናል። ሁለት POI ዎች አሉን ማለት ነው። So እነዚህ ሁለት POI ዎቻችን ላይ price በሚመጣበት ጊዜ ምንድን ነው የምናደርገው? የመጀመሪያው ነገር ምንድን ነው የምናደርገው? እዚህ decisional POI ያችን ላይ ከሆነ የመጣው price ኡ decisional POI ያችን ላይ ከሆነ የመጣው just refinement on lower time frame ወደ 15 minute አወርደን ይሄ decisional POI ያችን order flow ወይም order block ሊሆን ይችላል። እዚች specific point of interest ውስጥ ላይ ምን እናገኛለን የሚለውን ለይተን መረዳት ነው። ወደ lower time frame ለምሳሌ structure ኣችን 4 hour ላይ ነው የምንሰራው ብለናል። ስለዚህ 15 minute time frame ስንመጣ እዚህ የ 4 hour order flow ወይም የ 4 hour order block ውስጥ ላይ unmitigated የሆነ order block ወይም order flow እናገኛለን ወይ የሚለውን refine ማድረግ ነው የሚጠበቅብን። Identify on higher time frame፣ የ higher time frame POI ውስጥ ማለት ነው። Lower time frame ወርደን refine እናደርጋለን። So you can enter after order flow shift። ከዛ በኋላ ምንድነው የምናደርገው? Order flow shift ካደረገ በኋላ ነው enter የምናደርገው ማለት ነው። እንዴት? ልክ ምን እናደርጋለን? Price ኡ ልክ መጣ POI ያችን ላይ እዚህ ጋር pullback አደረገ። 15 minute time frame ላይ ድጋሚ pullback አደረገ። አሁንም ቀጠለ። ልክ እዚህ finally መቶ mitigate ካደረገ በኋላ ምን እንጠብቃለን? የመጨረሻው pullback እስኪሰበር እንጠብቃለን። Order flow shift እስከሚያደርግ። ልክ order flow shift እንዳደረገ ደግሞ ቀጥታ አንገባም። ምን እንጠብቃለን? Pullback አድርጎ ተመልሶ እስኪመጣ እንጠብቃለን። እሺ፣ pullback አድርጎ ተመልሶ ከመጣ በኋላ ምን እንጠብቃለን? ተመልሶ ወደ ላይ ማለት ነው በ body ከፍ ብሎ እስኪዘጋ፣ ወደ ታች ከሚመጣው candlestick በላይ ማለት ነው በ body ከፍ ብሎ ሲዘጋ ተከትለን position ኣችን እዚህ ላይ እንይዛለን ማለት ነው። So እዚህ ላይ በደንብ እንድትረዱት እዚህ ላይ entry ያችን በ body ከፍ ብሎ ሲዘጋ እናደርጋለን። Target ኣችን ደግሞ specific target ላይኖረን ይችላል። Market ኡን በደንብ follow ማድረግ ይጠበቅብናል ማለት ነው። ስለዚህ እዚህ የመጀመሪያው entry ያችን ምን ላይ ከመጣ ነው? Higher time frame extreme order block ሊሆን ይችላል ወይም order flow ላይ ሊሆን ይችላል። Extreme ማለት መጨረሻ ላይ የምናገኘው ማለት ነው። መጨረሻ ላይ ያለው የሚገኘው ደግሞ የቱ ጋር ነው? እዚህ ጋር እንደምታዩት more ለእናንተ ግልጽ ለማድረግ ያክል መጨረሻ ማለት እታች ያለው የመጨረሻው ማለት ነው። ይኸው እዚህ ጋር ይሄ decisional ነው። IDM take out አደረገ፣ decisional ነው። ከዛ decisional ኡን fail አደረገ። Finally ወደ extreme ኡ መጣ ብለን እናስብና እዚህ extreme ኡ ላይ ሲመጣ refine እናደርገዋለን። Refine ካደረግን በኋላ lower time frame 15 minute time frame ላይ ማለት ነው order flow shift እስኪያደርግ እንጠብቃለን። Order flow shift አደረገ። ከዛ በኋላ price ተመልሶ shift ያደረገውን order flow መጥቶ mitigate ያደርጋል። ከዛ candlestick በ body ከፍ ብሎ እስኪዘጋ እንጠብቃለን ማለት ነው። ከዛ በኋላ ነው እንግዲህ አብረን ወደ ላይ ለመሄድ ጥረት የምናደርገው። So በጣም ግልጽ የሆነ confirmation ስናገኝ ብቻ እንሄዳለን። So stop loss set እናደርጋለን። Stop loss placement: place your stop loss above the POI for bearish trend ሊሆን ይችላል።
ወይም ደግሞ below the bullish፣ አሁን ይሄ bullish candlestick ከሆነ below ከየት ከዚህ መጥቶ order flow mitigate አድርጎ በ body ከፍሎ የዘጋው candlestick አለ። SL ኣችን እዚህ ላይ ይሆናል ማለት ነው በ confirmation ስለገባን። ነገር ግን በ confirmation የማትገቡ ሰዎች ካላችሁ እና market ያመልጠኛል አይነት ስጋት ውስጥ የምትገቡ ሰዎች ካላችሁ ምን ማድረግ ትችላላችሁ? Once order flow shift እንደሰጣችሁ የሆነ area ላይ ዝም ብላችሁ limit አስቀምጣችሁ በመግባት stop loss ኣችሁን እዚህ ላይ ማድረግ ትችላላችሁ። ስለዚህ stop loss ኣችሁን እዚህ ላይ ይሰፋብናል ብላችሁ ካሰባችሁ ጠብቃችሁ ትክክለኛ confirmation ስታገኙ ወደ ላይ reverse ካደረገ በኋላ እዚች ስር ላይ ማድረግ ትችላላችሁ፣ ወይም ደግሞ እዚህ ጋር ማድረግ ትችላላችሁ። ምርጫው ለእናንተ ነው። So እኛ እንደ Trade Insight exclusive community ግን trade የምናደርገው በምን አይነት መንገድ ነው? Order flow shift ይሰጠናል። ከዛ በኋላ ተመልሶ shift ያደረገውን order flow mitigate አድርጎ በ body ከፍሎ ሲዘጋ ተከትለን እንሄዳለን ማለት ነው። So ይሄን ካልኩኝ stop loss የሚቀመጠው በጣም clear ሆኖላችኋል ማለት ነው። ለምሳሌ currency ዎች ከሆነ በትንሹ 2 pip ክፍተት መስጠት አለብን። የመጨረሻው candlestick ይሄ ቢሆን ከዚህ candlestick next candlestick በ body ከፍ ብሎ ቢዘጋልን ማለት ነው። Then እዚች ስር ላይ ምን ማድረግ አለብን? Currency ዎች ከሆነ 2 pip፣ gold ከሆነ ደግሞ እስከ 20 pip ትንሽ space መስጠት አለብን ማለት ነው። 20 pip ድረስ ምን ማድረግ አለብን? Space መስጠት አለብን። SL ሲቀመጥ እንደዛ ነው። እሱን ግምት ውስጥ አስገብቶ ነው ምን የሚደረገው ወደ trade የሚገባው። So exit እንዴት ነው? ከ market ኡ extreme POI ላይ ከገባን እንዴት ነው exit የምናደርገው? Main target ኣችን structural key level ነው። ለምሳሌ main target የሚባለው ይሄ ሊሆን ይችላል። Structure ኣችን የ structural key level፣ then partial take profit የምንወስደው ግን nearest rejection ነው ማለት ነው። ለምሳሌ market ኡ rejection ያለበት area ይሄ ከሆነ የመጀመሪያውን partial የምንወስደው እዚህ rejection area ላይ ነው ማለት ነው። Rejection ላይ partial take profit እናደርጋለን። Then stop loss adjustment ደግሞ እንሰራለን። Stop loss እንዴት ነው adjust የሚደረገው? ያው የ Trade Insight exclusive member ኦች stop loss እንዴት adjust እንደሚደረግ በደንብ አድርጌ አሳይቻችኋለሁ ይመስለኛል። ለምሳሌ የመጨረሻው POI ያችን መጥቶ ነካ። ከዛ በኋላ በ body ከፍሎ order flow shift አደረገልን። Once order flow shift ካደረገ በኋላ ተመልሶ ወደ ላይ break ሲያደርግ SL ኣችን እዚህ ጋር ነው የነበረው። ድጋሚ መጥቶ ደግሞ ይሄኛውን order flow mitigate አድርጎ ተመልሶ ወደ ላይ ሄዶ ይሄኛውን ሲሰብረው ማለት ነው SL ኣችን እዚህ ጋር ይመጣል። ያ ማለት ይሄኛው break of structure ሆኗል። Next ሌላ break of structure ስናገኝ አምጥተን SL ኣችን እዚህኛው ከ break of structure ስር እናደርገዋለን። አሁንም ደግሞ ልክ internally ተመልሶ order flow mitigate አድርጎ ወደ ላይ break ሲያደርግ ማለት ነው internal structure ኡን break በሚያደርግበት ጊዜ SL ኣችን አሁንም እየተከተለ እዚህ ጋር ይቀመጣል ማለት ነው። ስለዚህ SL እንዴት move እንደምናደርግ partial take profit በምናደርግበት ጊዜ especially break even በምታደርጉበት ጊዜ በጣም ትልቅ ጥንቃቄ ማድረግ አለባችሁ። SL የሚቀመጠው በእነዚህ አይነት መንገድ ነው ማለት ነው። የ SL አቀማመጡን አሁን ስለማልደጋግመው አንዴ ላሳያችሁ ብዬ ነው። Then risk reward ratio, aim for minimum risk reward ratio 1 to 3። ከ 1 to 3 በታች ከሆነ trade አይወሰድም። ልክ measure አድርጋችሁት እዚህ ላይ order flow shift ቢሰጣችሁ ከዛ በኋላ market ኡ ሂዶ reject የሚደረግበትን specific area ለይታችሁት ከ 1 to 3 በታች የሚሆንባችሁ ከሆነ ምን ማድረግ የለባችሁም? Trade ኡን መውሰድ የለባችሁ ማለት ነው። Trade ኡን መተው አለባችሁ። ሌላ opportunity ጠብቃችሁ የተሻለ trade ልትወስዱ ትችላላችሁ ማለት ነው። ሁለተኛው entry ያችን ደግሞ entry when price comes in decisional order flow order block ሊሆን ይችላል። Price ኡ ምን ላይ ሲመጣ decisional order block እና decisional order flow በሚመጣበት ጊዜ ደግሞ ምን እናደርጋለን? ከላይ ያየነው ተመሳሳይ ምንም የሚቀየር ሀሳብ የለውም። ሁሉም ነገር እንዳለ ነው። ለምሳሌ structurally ልክ እዚህ ጋር uptrend ነው ብለን እናስብና okay የቅድሙን በ uptrend ስለሰራሁት የኛውን በ downtrend ላሳያችሁ። So downtrend ነው ብለን እናስብ። ይኸው price ወደ ታች push እያደረገ ነው፣ push እያደረገ ነው፣ push እያደረገ ነው። Finally ወደ ላይ ሂዶ IDM ተፈጠረ። ከዛ ይሄ decisional POI ያችን አለ። ከዛ extreme አለ። So አሁን decisional ኡ ላይ አልሄድንም። I mean extreme ኡ ላይ መሄድ አይጠበቅብን። አሁን የምናወራው ስለምንድነው? ስለ decisional። So price ኡ decisional POI ላይ በሚመጣበት ጊዜ ምን እናደርጋለን? Entry ስንወስድ በምን አይነት መንገድ ነው entry የምንወስደው? So price ኡ ምን አደረገ? IDM ኡን ignore አድርጎ decisional POI ያችን ላይ መጣ። Lower time frame ሂደን refine እናደርጋለን። Refine ካደረግን በኋላ አሁንም order flow shift እስኪያደርግ እንጠብቃለን። Order flow shift ካደረገልን በኋላ ተመልሶ mitigate እስኪያደርግ እንጠብቃለን። Mitigate ካደረገ በኋላ ደግሞ በ body ዝቅ ብሎ እስኪዘጋ እንጠብቃለን። Once በ body ዝቅ ብሎ ከዘጋ በኋላ ምን ማድረግ እንችላለን? በቀጥታ መግባት እንችላለን። Target ኣችን የሚሆነው የቱ ጋ ነው? Exit ኣችን የቱ ጋ ነው የሚሆነው? Previous swing low ይሆናል። Downtrend ከሆነ previously lower low የተፈጠረበት ላይ target ኣችን እናደርጋለን።
Partial የምንወስደው ደግሞ rejection ያለበት area ላይ ሊሆን ይችላል። SL ኣችን የቱ ጋር እናስቀምጠዋለን? እዚች ጋር እናስቀምጣለን። በእንደዚህ አሁን በምላችሁ መንገድ clear በሆነ confirmation የምትገቡ ከሆነ እዚህ ጋር፣ ያለ confirmation የምትገቡ ከሆነ ደግሞ SL ኣችሁ የት ይቀመጣል? እዚህ ላይ ይቀመጣል ማለት ነው። በደንብ አስተውላችሁ እዩ። So SL ስናንቀሳቅስ እንዴት ነው የምናንቀሳቅሰው? ይሄ መጥቶ order flow ቢሰራልን ተመልሶ mitigate አድርጎ ድጋሚ ወደ ላይ ደግሞ ሰብሮት ሲመጣ SL ኣችን አሁን እዚህ ላይ ማስከተል እንችላለን። ድጋሚ price ኡ pullback አድርጎ አሁንም break of structure ሲሰጥ SL ኣችን አሁንም እንደዚህ እየተከተልን ማስጠጋት እንችላለን። አሁንም ደግሞ ተመልሶ መጥቶ pullback አድርጎ ወደ ላይ break እያደረገ የሚቀጥል ከሆነ SL ኣችን ከስር እንደዚህ እየተከተልን መሄድ እንችላለን ማለት ነው። So risk reward ratio minimum ስንት መሆን አለበት? ከ 1 to 3 በላይ መሆን አለበት decisional POI ያችን ላይ። እሺ ልቀጥል። ስምንተኛ entry rule trend trade ነው። አሁንም ይሄኛው ደግሞ ምንድን ነው? በደንብ አስተውላችሁ እዩ። IDM ሊሆን ይችላል። Okay፣ IDM ሊሆን ይችላል። Engineering liquidity ላይ ሊሆን ይችላል። Any liquidity grab from the higher time frame POI፣ የትኛውም የ liquidity grab ከ higher time frame POI ላይ ሲፈጠር ማለት ነው። ለምሳሌ market ኡ uptrend ነው ብለን እናስብና ልክ እንደዚህ እየሄደ ነው፣ እንደዚህ እየሄደ ነው፣ እንደዚህ እየሄደ ነው። Finally መጥቶ manipulate አደረገው። ከዛ manipulate አደረገ። ይሄ ምንድን ነው? IDM ነው። ለምሳሌ IDM ቢሆን እዚህ ጋር ምንድነው የምንጠብቀው? Candlestick ኩ IFC candlestick መሆን አለበት ማለት ነው። ባለፈው እንደተነጋገርነው candlestick ኩ ምን አይነት candlestick መሆን አለበት? IFC candlestick መሆን አለበት። ለምሳሌ bullish ከሆነ candlestick ኩ እዚህ ጋር ምን መሆን አለበት? Bullish candlestick መፈጠር አለበት። Bullish candlestick ሆኖ wick ኩ ምን መሆን አለበት? ከታች በኩል ረጅም wick ያለው ልክ እንደዚህ IFC የሚባለው። ልክ ይሄ candlestick ከሆነ next ምን እንጠብቃለን ማለት ነው? በ lower time frame ከሆነ ተመሳሳይ ሀሳብ ነው ያለው። ተመሳሳይ ሀሳብ ነው ያለው። በ higher time frame ከሆነ candlestick በ body ከፍሎ እስኪዘጋ እንጠብቃለን። ሌላ ተጨማሪ candlestick መጥቶ በ body ከፍሎ እስኪዘጋ እንጠብቃለን። Lower time frame ከሆነ ደግሞ ምን እንጠብቃለን? Order flow የመጨረሻ order flow shift እስኪያደርግ፣ order flow የመጨረሻውን order flow መጥቶ break አድርጎት እሱ mitigate አድርጎ ወደ ላይ confirmation ሲሰጠን አብረን ተከትለን መሄድ እንችላለን ማለት ነው። ለምን? Liquidity grab አድርጎ IDM ኡ በ wick ከዘጋ፣ በ body ከዘጋ ግን liquidity grab አደረገ ማለት አንችልም ማለት ነው። ልክ አሁን ይህን ሀሳብ ወዴት እንወስደዋለን ማለት ነው። አሁን እያየን ያለ ነው ምን ላይ ነው? IDM የምትለው ላይ ነው። Next ደግሞ ምን ላይ ላሳያችሁ? Engineering liquidity ላይ ላሳያችሁ። IDM የሚፈጠረው የመጨረሻው valid የሆነው pullback ላይ ነው። So engineering liquidity ደግሞ የቱ ጋር ነው የሚፈጠረው? Decisional POI ውን አልፎ ከዛ extreme POI ዩ ከመድረሱ በፊት ያለውን liquidity area liquidity grab በሚያደርግበት ጊዜ ማለት ነው። እንበልና ይሄ ነው engineering liquidity ው። እዚህ ጋር candlestick ኩ ልክ እንደዚህ ይፈጠራል። ምን እንጠብቃለን ማለት ነው? IFC candlestick እንፈጥራለን። Candlestick ኩ ልክ እንደዚህ በጣም ረጅም wick ያለው liquidity grab አድርጎ next candlestick በ body ከፍ ብሎ እስከዚህ እስኪዘጋ እንጠብቃለን። Once ይሄን እንደዚህ ከዘጋልን በኋላ ምን እናደርጋለን? Lower time frame መጥቶ ማለት ነው order flow shift አድርጓል ማለት ትችላላችሁ። የ higher time frame በ body ከፍሎ ዘጋ ማለት lower time frame order flow shift ያደርጋል። So ተመልሶ ልክ እንደዚህ mitigate ካደረገልን በኋላ buy confirmation candlestick በ body ከፍሎ ሲዘጋ ተከትለን እንሄዳለን ማለት ነው። So ከታች ምን ይሰራልናል? ልክ እንደዚህ አይነት trend line ይሰራልናል። First touch፣ second touch፣ third touch ይሆንልናል ማለት ነው። እሱን ያ exclusive ላይ trade እያደረግን ያለንበት መንገድ ማለት ነው። ስለዚህ engineering liquidity ላይ መጥቶ price ኡ IFC candlestick ከተፈጠረ፣ next candlestick ኩ ደግሞ በ body ከፍሎ ከዘጋ፣ then ሌላኛው ሶስተኛው candlestick open አድርጎ መጥቶ order flow mitigate በሚያደርግበት ጊዜ confirmation ሲሰጠን አብረን መሄድ እንችላለን ማለት ነው። አሁን ደግሞ ምን እንጨምርበታለን? Extreme ለምሳሌ CHoCH ሊሆን ይችላል ወይም ደግሞ BOS ሊሆን ይችላል። Extreme የትኛውም POI ላይ liquidity grab በሚደረግበት ጊዜ፣ ለምሳሌ አሁን ይሄ extreme POI ያችን ነው። ከዚህ በታች change of character የሚፈጠርበት ነው። So price ኡ ምን አደረገ? Push እያደረገ መጣ ወደዚህ። ይኸው እንደዚህ እንደምታዩት መጣ መጣ፣ እዚህ ላይ መጣ። እዚህ ከመጣ በኋላ ምንድነው ያደረገው? Liquidity grab አደረገ። ይኸው ልክ IFC candlestick ተፈጠረ። ረጅም wick ያለው ከታች በኩል የሆነ candlestick ተፈጠረ። Next ምን እንጠብቃለን? ሌላ candlestick በ body ከፍሎ እስኪዘጋ እንጠብቃለን። Then እሱን mitigate ለማድረግ lower time frame order flow እንጠብቃለን። Lower time frame order flow ምን ያደርጋል? ልክ እንደዚህ ይመጣና mitigate አድርጎ በ body ከፍሎ mitigation confirmation ሲሰጠን አብረን ተከትለን መግባት እንችላለን ማለት ነው። አሁን entry ላይ ነው። ሌላው rule ኡ እንዳለ ነው። ስለዚህ የ higher time frame ሊሆን ይችላል፣ I mean higher time frame IDM engineering liquidity or liquidity grab from any POI ምን እናደርጋለን ማለት ነው። በዚህ አይነት መንገድ entry መውሰድ እንችላለን። Risk reward ratio ኣችን ቢያንስ ከ 1 to 3 በላይ መሆን አለበት። ከዛ ውጭ አይቻልም። ሌላው partial take profit የሚደረገው any rejection ያለበት area ነው። Stop loss የምናስቀምጠው እስካሁን ባየነው ተመሳሳይ መንገድ ነው ማለት ነው። አሁን የ higher time frame supply and demand zone ላይ ደግሞ trade opportunity ስናገኝ እንዴት እንጠቀምበታለን ነው አሁን ትልቁ ነገር። አሁን supply and demand ሲባል ምን ማለት ነው? Engulf የሚፈጠርባቸው area ዎች ልክ እንደ supply and demand act ያደርጋሉ። የ supply and demand concept ኡ ስላላችሁ ለምሳሌ እዚህ ጋር አንድ POI ያለን፣ ይሄ ልክ እንደ supply zone ነው። ይሄኛው ደግሞ ልክ እንደ demand zone ነው ብላችሁ ውሰዱት። ከዛ price ኡ ማለት ነው፣ okay፣ ልክ እዚህ ጋር መጣ። እዚህ ጋር ከሄደ በኋላ ምን አደረገ? በጣም strong የሆነ engulf candlestick ይፈጠራል። ልክ እንደዚህ እዚህ ጋር previous የነበረውን candlestick engulf ያደረገውና በ body ዝቅ ብሎ ይዘጋል። ልክ እንደዚህ አይነት strong engulf የተደረገ candlestick ስናገኝ ነው ልክ እንደ supply zone የሚሆነው። ከታችኛው ደግሞ price መጥቶ ልክ ይኸው price ኡ ከታች መጣ እንደምታዩት። ልክ እዚህ ከመጣ በኋላ suddenly reverse ሲያደርግ በጣም strong engulf ሊሆን ይችላል፣ ወይም ደግሞ hammer candlestick ሊሆን ይችላል። Reverse ያደረገበት area ላይ ልክ ይሄ ደግሞ እንደ demand zone react ያደርጋል። ከላይ ያለው ደግሞ እንደ supply zone react ያደርጋል። So price ኡ demand zone ላይ ሲመጣ ምን እናደርጋለን? Supply zone ላይ ሲመጣ ምን እናደርጋለን ነው። አሁን ልክ price ኡ እዚህ መጣ፣ እዚህ demand zone ኣችን ነው። እዚህ ላይ ከመጣ በኋላ ምን expect እናደርጋለን ማለት ነው? በ higher time frame ከሆነ engulf እንጠብቃለን፣ በዛው በራሱ በ higher time frame። Lower time frame ከሆነ ግን እስካሁን እንዳየነው order flow shift እንጠብቃለን። የመጨረሻውን pullback መጥቶ ምን ሲያደርገው market ኡ ወደ ላይ break አድርጎ ተመልሶ mitigate አድርጎ ወደ ላይ bullish candlestick ሲዘጋልን ጠብቀን አብረን መሄድ እንችላለን። በ confirmation SL ኣችን እዚህ ጋር ነው የምናስቀምጠው ማለት ነው። Direct እንግባ ካልን እዚህ አካባቢ ምናምን መግባት እንችላለን። SL ኣችን ግን ከ demand ኡ በታች ማድረግ ይጠበቅብናል። Then አሁን ልክ እንደምታዩት ከላይ ሄደ፣ supply zone ኣችን ነካው። Supply zone ኣችን የነካውን candlestick በ higher time frame ከሆነ በ body ዝቅ ብሎ እስኪዘጋ እንጠብቃለን። በ lower time frame ከሆነ ደግሞ የመጨረሻውን pullback break አድርጎ market structure ኡ order flow shift ሲያደርግልን ተመልሶ mitigate ለማድረግ ከመጣ በኋላ በ body ዝቅ ብሎ ሲዘጋልን የመጨረሻውን candlestick ተከትለን መሄድ እንችላለን ማለት ነው። So entry model ኣችን አንድ entry model ብቻ ነው ያለን፣ order flow shift ማድረግ ማለት ነው። ሌላ ምንም ነገር የለም። ስለዚህ ምን ልንጠቀም እንችላለን? Lower time frame single candle order block confirmation, you can either enter order flow ሊሆን ይችላል። Order flow shift, wait for mitigation candle closure፣ candle ኡ ሙሉ በሙሉ close እስኪያደርግ መጠበቅ ይኖርብናል። Stop loss የምናስቀምጠው የቱ ጋር ነው? እስካሁን ባየንበት መንገድ የ order flow lowest point ኡ ላይ እናስቀምጣለን። Target ኣችን የምናደርገው ደግሞ 1 to 3 እና ከዛ በላይ ካገኘን ነው trade ኡን የምንወስደው። Gold ላይ ከሆነ especially supply and demand trade በምናደርግበት ጊዜ gold ላይ ከሆነ 20 pip፣ currency ዎች ላይ ከሆነ ደግሞ 2 pip አካባቢ SL space መስጠት ይኖርብናል ማለት ነው። የኛ ስትራቴጂ አጠቃላይ ከ entry አንጻር counter trend trade በምናደርግበት ጊዜም የተቀመጠ ነገር አለ። Counter trend trade ስናደርግም trend line ኦችን እንጠቀማለን። ልክ እስካሁን ባየንበት መንገድ after higher time frame break of structure፣ ለምሳሌ የ higher time frame structure ኡ break ይደረጋል። ይህም ብዙ ጊዜ ሌላ በ diagram አንድ class እሰጣችኋለሁ። በ diagram ልክ IDM take out አደረገ። ከዛ IDM take out ካደረገ በኋላ decisional ኡ ላይ መጣ፣ ዞሮ ወደ ላይ ሄደና break of structure ሰራ። ልክ price ኡ break of structure ከሰራ በኋላ ምን እናደርጋለን ማለት ነው? IFC candlestick ከተፈጠረ የቅርብ rejection IDM የሚፈጠርበት ቦታ ድረስ አብረን መውረድ እንችላለን confirmation ስናገኝ፣ ወይም ደግሞ lower time frame order flow shift ጠብቀን አብረን እንሄዳለን። ስለዚህ የ entry model ኣችን ምንድነው? ሙሉ በሙሉ order flow shift ሲደረግ ብቻ ነው። ወይም የ higher time frame single candle mitigation እንጠብቃለን፣ ወይም ደግሞ lower time frame order flow shift ሲያደርግ ተከትለን trade ኡን መግባት እንችላለን ማለት ነው። Main target ኣችን predetermined የሚደረገው level ማለት ነው። Such as previous swing high ሊሆን ይችላል፣ ወይም ደግሞ እንደ opposite direction of the trend ማለት ነው። የ trend ኡ ተቃራኒ direction target ይደረጋል። Partial take profit የምናደርገው partial take profit nearest rejection፣ የቅርብ የምንለውን rejection እንደ partial take profit target እናደርገዋለን። Risk reward ratio በየትኛውም ሁኔታ ከ 1 to 3 በታች ከሆነ trade አይወሰድም። በቃ ከ 1 to 3 በታች ከሆነ Trade በምንም አይነት መንገድ አይወሰድም ማለት ነው። ከዛ counter trend፣ for counter trend ምን ሲሆን ነው? After failed POI ዎቹ failed ሲያደርጉ higher time frame ለምሳሌ counter trend in sense ምንድነው? Trend ኡ uptrend ነው እንደምታዩት፣ ልክ uptrend ነው፣ uptrend ነው። ልክ ይኸው እንደምታዩት IDM ኡ በ body ዘጋ። IDM ኡ በ body ከዘጋ continuation ነው። ያ ማለት IDM ኡ እንደ POI ያገለግለን ነበር፣ failed አድርጓል ማለት ነው። ከዛ ምን እንጠብቃለን? ተመልሶ order flow mitigate አድርጎ በ body ዝቅ ብሎ ሲዘጋልን፣ order flow mitigate አደረገ፣ በ body ዝቅ ብሎ ሲዘጋልን አብረን መሄድ እንችላለን ወደ ታች ማለት ነው። ወይም ልክ አሁን ይሄኛውን order flow break ካደረገ በኋላ በድጋሚ አሁንም ምን እናደርጋለን? መጥቶ mitigate ካደረገ በኋላ በ body ዝቅ ብሎ ሲዘጋልን አሁንም ተከትለን trade ማድረግ እንችላለን። ከላይ በኩል እንደዚህ አይነት trend ይሰራልናል። ያው ብዙ ጊዜ እንደምታዩት third touch ምናምን ሊሆን ይችላል፣ እስከ extreme ሊሆን ይችላል። ወይም ደግሞ decisional ላይ መጀመሪያ first target ኣችን decisional ላይ ይሆናል። Decisional ኡ fail የሚያደርግ ከሆነ ደግሞ ልክ decisional ኡ fail ካደረገ በኋላ order flow ጠብቀን እስከ extreme ልንሄድ እንችላለን። So ህጉ ተመሳሳይ ነው። ሙሉ በሙሉ ምንድነው trade የምናደርገው? Lower time frame order flow ነው። Higher time frame ደግሞ candlestick ላይ ትኩረት እናደርጋለን ማለት ነው። Partial nearest rejection point ነው take profit target የምናደርገው። Risk reward ratio minimum የምናደርገው 1 to 3 ነው። በጣም minimum structure ኣችን 1 to 3 የማይሰጠን ከሆነ take profit ኡን እንቀይረዋለን። Counter trend አሁንም decisional POI ዩ fail ሲያደርግ ልክ አሁን ባልኳችሁ መንገድ order flow mitigate ሲያደርግ መቀጠል እንችላለን። Stop loss የምናስቀምጥ አሁንም ከ order flow above downtrend ከሆነ፣ below uptrend ከሆነ እናስቀምጣለን ማለት ነው። Take profit ኡ rejection area፣ partial የሚወሰደው rejection area፣ main target ኡ swing high swing low ሊሆን ይችላል። ይሄ aim የሚደረገው minimum risk reward ratio ደግሞ 1 to 3። ይሄ common ለሁላቸውም የሚያገለግል ነው። የትኛውንም trade ስንገባ በጣም simple ማድረግ አለባችሁ ማለት ነው። Finally ወደ risk management እንምጣ። Risk management detail trading ኡን እንወስደዋለን training ኡን በሚገባ። ነገር ግን እዚህ እንደ ፕላን የተቀመጠው በጣም clear የሆነ፣ complication የሌለበት፣ በጣም ግልጽ የሆነና ተግባራዊ ለማድረግ ቀላል የሆነ አይነት trading plan ማዘጋጀት ስላለብን trading plan ኡ ብዙ ኮተት አይኖረውም። ስለዚህ risk management ስንመጣ personal account ኣችን ላይ ከ2 እስከ 5% ካለን the whole capital ማለት ነው፣ ከሙሉ ከካፒታላችን ከስንት ከ2 እስከ 5% ከ personal account ኣችን risk ማድረግ እንችላለን። እንደገና ደግሞ prop firm account ከሆነ ከ0.25 እስከ 1% ድረስ depend on situation፣ እንደ situation ኡ ሁኔታ ማለት ነው። ለምሳሌ A+ ከሆነ setup ኣችን፣ extreme POI ላይ ከሆነ ወይም ደግሞ fundamental support የሚያደርገን confluence ኦቻችን trade ኡን ለመግባት ያገኘናቸው confluence ኦቹ በጣም ቁጥራቸው ከፍ የሚልልን ከሆነ ምን ልናደርግ እንችላለን ማለት ነው? እስከ 1% risk ድረስ ልንሄድ እንችላለን ማለት ነው። Prop firm account። ሌላው risk reward ratio aim የምናደርገው minimum ምንድን ነው? 1 to 3 እና ከዛ በላይ ከሆነ ብቻ ነው trade ኡን የምንወስደው። Partial ለመውሰድ ደግሞ የግድ trade ኡ ከ 1 to 2 በላይ መሄድ አለበት partial ለመውሰድ። Daily loss limit after ሶስት ተከታታይ trade ኦችን lose ካደረጋችሁ ኮምፒውተራችሁን ወይም ስልካችሁን አጠፋፍታችሁ ለዛሬ በቃ ይበቃችኋል ማለት ነው። Risk management rule ኣችሁ ላይ ልክ ሶስት ተከታታይ trade lose ካደረጋችሁ ከዚህ በኋላ ድጋሚ ሌላ trade ውስጥ አትገቡም። በቃ የፈለገ የሚያጓጓ፣ በቃ ገንዘቡን ልትመልሱ የምትችሉበት፣ የምታካክሱበት በጣም የሚገርም setup እንኳ ቢመጣላችሁ ignore ማድረግ አለባችሁ። በፍጹም ልትሞክሩት አይገባም ማለት ነው። ሶስት ተከታታይ trade lose ካደረጋችሁ ታቆማላችሁ። Weekly ደግሞ extend አድርጎ loss ኡ በጣም extend አድርጎብን ለተከታታይ ዘጠኝ trade ኦች ማለት ነው፣ consecutive nine losing trade ካጋጠመን፣ ተከታታይ ዘጠኝ trade lose ካደረግን ምን ማድረግ አለብን? ለሳምንት ማቆም አለብን። አቁመን break መውሰድ፣ ከቀልባችን ሆነን ስትራቴጂያችንን መፈተሽ ይኖርብናል። ጉድለቱ ምን እንደሆነ፣ ለምንድነው ተከታታይ ዘጠኝ trade lose ላደርግ ያልቻልኩት ብለን ራሳችንን መገምገም ይኖርብናል። Break ማድረግ አለብን ከ trade ማለት ነው። እና ስትራቴጂያችን በሚገባ backtest ማድረግ ይኖርብናል። Then stop placement ደግሞ stop loss placement የምናደርገው always stop loss placement on market structure and logical analysis። ይሄ logical የሆነ analysis ተጠቅመን stop loss እንዳይበዛብኝ ማለት risk የማደርገው ገንዘብ እንዳይበዛብኝ ወይም ደግሞ risk reward ratio እንዳያንሰኝ ብለን የምናስጠጋ ከሆነ በጣም ተሸውደናል። Stop loss የሚቀመጠው ምኑ ጋ ነው? Logical የሆነ area ወይም ደግሞ Analytical skill ኣችን ተጠቅመን logical የሆነ analytical ቦታ ላይ ወይም structure based ብቻ ነው stop loss የሚቀመጠው ማለት ነው። Daily profit target ደግሞ ሶስት ተከታታይ trade ኦችን win ካደረጋችሁ ከዚህ በኋላ በቃችሁ። የፈለገ የሚያጓጓ በጣም የሚገርም win የምታደርጉበት setup ቢመጣ ደግሞ ለአራተኛ trade ምናምን አምስተኛ በቃ ignore አድርጉት። Maximum ሶስት trade፣ ሶስት ተከታታይ trade win ካደረጋችሁ ለዛሬ በቃ በቃ። ሶስት ተከታታይ lose ካደረጋችሁ በቃ። ይሄ የ Trade Insight እስከ መጨረሻው የምንጠቀምበት ትልቅ ህገ መንግስታችን ነው ብዬ አስባለሁ። ከዛ ወደ ዲስፕሊን እንምጣ። Trading discipline penalty አለ ማለት ነው። የ trading discipline ምን አለ? Rule ኦች አሉ። እነዚህ trading rules and discipline ብለን የምንጠራቸው ነገሮች አሉ። ምን ምንድን ናቸው የሚለውን የመጀመሪያው ነገር ይኸው በደንብ አስተውላችሁ እዩ። A የሚለን ምንድነው? A የሚለን adhere to trading plan. All trade must align with the defined trading plan። ሁሉም የምንወስዳቸው trade ኦቻችን ከምናችን ጋር በደንብ align ማድረግ አለባቸው። ከ trading plan ኣችን ውስጥ የተቀመጡ መሆን መቻል አለባቸው። Trading plan ኣችን በትክክል የተከተሉ trade ኦች መሆን አለባቸው፣ ሁሉም trade ኦቻችን ማለት ነው። ሁለተኛው ደግሞ capital preservation ነው። Capital preservation ማለት አጠቃላይ ያለንን ገንዘብ protect ማድረግ ማለት ነው። Prioritize ኣችን protecting your trading capital through proper risk management ማለት ነው። በ proper risk management አማካኝነት ምን እናደርጋለን? ካፒታላችን በሚገባ preserve ማድረግ አለብን፣ መጠበቅ አለብን። አንድ ሰው account ኡን blow out ሳያደርግ ለ6 ወር መቆየት ቻለ ማለት ታሪክ ይሰራል፣ ተአምር ይፈጥራል ማለት ነው። ይህ ሰው እኛ second batch ም ከ first batch ም ጀምረን ማለት ይቻላል አንዳንዶቻችሁን አላቅም ወጥ ሆናችሁ ማለት ነው ከኔ ጋር ያላችሁ ልጆች ራሳችሁን በደንብ ታውቁታላችሁ። Almost አንድ ዓመት ሊሆነን ነው። አብዛኞቻችን account እስካሁን blow out አድርገን አናውቅም። Account blow out ምን እንደሆነ ራሱ በደንብ አናውቀውም ማለት ነው። ምን ስለምናደርግ even የመጀመሪያው challenge ኣችን የነበረው capital preservation ነበር። ለ6 ወር account ኣችን blow out ሳናደርግ ይዘን መቆየት ነበር ማለት ነው የኛ ህጋችን። ስለዚህ B ምን ይለናል? Capital preservation አለ። C ጋር ስንመጣ ደግሞ daily loss limit፣ C daily loss limit። እንግዲህ limit daily loss ምን የምናደርጋ predetermined amount percentage of capital, refer to risk management side ማለት ነው። ምን እናደርጋለን? ሙሉ በሙሉ risk management እንዴት እንደምናደርግ እዛ ላይ በደንብ በሰፊው እናወራበታለን። በቀን ከሶስት trade በላይ lose ማድረግ አይቻልም። አንድ trade lose ልናደርግ የምንችለውን percent ደግሞ ቀድመን እናስቀምጣለን። በዛ መሰረት maximum risk የምናደርገው ስንት percent ይሆናል? 2% ቢሆን በአጠቃላይ የአካውንታችን የካፒታላችን 6% በቀን lose ካደረግን ከዚህ በኋላ ዛሬ ላይ trade ውስጥ መግባት የለብንም ማለት ነው። ሶስተኛው ህጋችን mandatory stop loss። Stop loss mandatory ነው። Always you have to set stop loss order in every trade። እያንዳንዱ trade ላይ stop loss ማስቀመጥ። ከዛ trade with momentum፣ ከ direction ኑ ጋር የ market flow ን ወይም order flow ን ተከትሎ trade ማድረግ፣ just align with prevailing market momentum ማለት ነው። Market ኡ ወደሚፈስበት፣ market ኡ ወደሚንቀሳቀስበት፣ market ኡ ወደሚሄድበት አቅጣጫ ተከትሎ trade ማድረግ ያስፈልጋል እንጂ against ከ trend ጋር መጣላት አያስፈልግም ማለት ነው። Trend is your friend until spend የሚባል ነገር አለ። F ጋር ስንመጣ weekly loss limit ኣችን maximum 9 ተከታታይ trade ኦችን loss ካደረግን እንቆማለን ብለናል። Then position sizing ጋር ስንመጣ position size ኣችን ሁል ጊዜ calculate እያደረግን Myfxbook ልንጠቀም እንችላለን። ሌሎች pip calculate የምናደርግባቸው፣ position size calculate የምናደርግባቸው ሶፍትዌሮች አሉ። እነሱን መጠቀም እንችላለን ማለት ነው። ስለዚህ ሁል ጊዜ position size ኣችን calculate የተደረገ መሆን አለበት። አሁን ይሄንን ማድረግ ካልቻልን ምንድነው ቅጣታችን ምንድነው ነው? አሁን እዚህ ጋር በደንብ አስተውላችሁ እዩ። ይኸው በደንብ አስተውላችሁ እዩ። ለምሳሌ violation of trading plan capital preservation A and B ማለት ነው። ሁለቱን A ምንድን ነው የሚለው? Trading plan ኣችን ባንከተል አንድ፣ B ደግሞ capital ኣችን protect ሳናደርግ ብንቀር ቅጣቱ ምንድን ነው? Review the trading plan and identify specific violation, document this lesson learned in the learning journal, consider temporary reduction in trading size ማለት ነው። ራሳችን በምን ልንቀጣ እንችላለን? Trade ኦችን ዝቅ በማድረግ ምናምን።
አሁን ይሄኛው በጣም ይከብዳችኋል ብዬ ብዙ ሰው ተግባራዊ ማድረግ ምናምን ስላልቻለ ነው እንጂ የመጀመሪያው ነገር ይሄ ምንድን ነው የነበረው? ይህን ሁለቱን A እና B ን ተግባራዊ ማድረግ ያልቻለ ሰው ዛሬ ምግብ ሳይበላ ማደር ምናምን ነበር ማለት ነው። ከዛ ደግሞ exceeding daily ወይም weekly limit loss ኣችን limit ኣችን ካለፍን ደግሞ ምንድን ነው የነበረው? በጣም በሚገርም ሁኔታ ለሚቀጥለው የቀን limit ኣችን ካለፍን ለሚቀጥለው ቀን ምንም አይነት trade ውስጥ ላንገባ ራሳችንን እንገድብ ነበር። የሳምንቱን ደግሞ ካለፍን ለተጨማሪ አንድ ሳምንት፣ በአጠቃላይ ለ2 ሳምንት ከ trade ራሳችንን እንቀጣ ነበር። Stop loss ሳናስቀምጥ እና position size calculate ሳናደርግ trade ከገባን ደግሞ ለእያንዳንዱ 10 10 ኪሎ ሜትር በድምሩ 20 ኪሎ ሜትር ሩጫ ነበር ቅጣቱ። ያው first batch እና second batch የነበራችሁ ሰዎች ታስታውሳላችሁ። አሁን ላይ ግን ያን ያክል ተግባራዊ እየሆነ ስላላገኘሁት፣ ብዙ ሰዎችም ይሄንን ማድረግ በጣም እየከበዳቸው ስለመጣ፣ የሚወዱትን ነገር jump ማድረግ፣ ከ trading ራሳቸውን እንዲያገሉ ማድረግ፣ ለሚያጠፉት ጥፋት ለእያንዳንዱ እስከ 20 ኪሎ ሜትር ድረስ ሩጫ እንዲሮጡ ማድረግ ምናምን የነበረው ነገር ያን ያክል ውጤታማ ሆኖ ስላላገኘሁት እሱን ቀይሬዋለሁ ማለት ነው። ስለዚህ stop loss fail ካደረግን take mandatory break from trading for one trading day ማለት ነው። Stop loss ያልተጠቀመ ሰው ለአንድ ቀን ራሱን trade ይቀጣል ማለት ነው። ከዛ ከአንድ ቀን በኋላ ነው ወደ trade የሚመለሰው። So የ violation እነዚህን violate በምናደርግበት ጊዜ የሚከተሉን የ discipline penalty ዎች አሉ ማለት ነው። Okay, so የሚቀጥለው በደንብ አስተውላችሁ እዩ። አሁን ደግሞ ወደ ምን እንመጣለን? ወደ trading journal እንመጣለን። Trading journal and performance analysis ማለት ነው። Trading journal ለምንድን ነው የሚያገለግለው? ሲጀመር ያው performance ኣችን በደንብ analyze የምናደርግበት ነው። ቁመናችን በደንብ የምንገመግምበት፣ ያለንበትን ሁኔታ በደንብ የምንመለከትበት ነው የሚሆነው ማለት ነው። የመጀመሪያው daily review ነው። Trading ምናልባት trading journal ራሱን ችሎ ትልቅ concept ስለሆነ አንድ ቀን class እንወስደዋለን። ነገር ግን ከ trading journal አያያዝ ጋር ተያይዞ ለምን እንይዛለን፣ እንዴት እንይዛለን የሚለውን ዛሬ እናያለን። በፕላናችን ውስጥ የሚካተተውን ነገር ብቻ ነው የምናየው። So የመጀመሪያው purpose ኡ ምንድነው? To identify immediate mistake and reinforce good habit። Immediate የሰራናቸውን ስህተቶች በፍጥነት identify ለማድረግ፣ ለመለየትና እነዛን ስህተቶቻችን ደግሞ አሻሽለን more የተሻለ trade ለመውሰድ ይጠቅመናል ጆርናል ማድረጋችን። ሌላው after each trading day፣ ከእያንዳንዱ trading day በኋላ ማታ ማታ ምን መደረግ አለበት? እንድንገመግመው ይረዳናል። ለ review daily trade review ያገለግለናል። Record the detail of each trade ማለት ነው። የእያንዳንዱን trade detail ምን ማድረግ አለብን? Record ማድረግ አለብን። ለምሳሌ የአንድ trade detail ምንድን ነው? ከዚህ በፊት ስለ journaling ብዙ ጊዜ ነግሬያችኋለሁ። More ከኔም ከፈት አድርጌ አንዳንድ ነገሮችን ለመናገር ያክል ቀኑ ይጻፋል፣ time frame ኡ ይጻፋል፣ point of interest area ኣችን ይጻፋል፣ pair ኣችን ምን pair trade እንዳደረግን ይጻፋል፣ daily bias ኣችን bullish ነው bearish ነው ይጻፋል። ከዛ የተጠቀምነው time frame፣ trade ያደረግንበት time frame ይጻፋል። Trade ኡን ልንገባ ስንል ይሰማን የነበረው ስሜታችን ምን ይመስል ነበር? Emotion when we enter into the market ማለት ነው። ወደ market ኡ enter በምናደርግበት ጊዜ ይሰማን የነበረው emotion ኣችን ምን ነበር? Entry የወሰድንበት specific price፣ exit የምናደርግበት stop loss ኣችን፣ take profit target የምናደርገው፣ risk reward ratio ኣችን እና trade ኡን የወሰድንበት specific session ኑ ምን session እንደነበር፣ በአጠቃላይ trade ኡን ስንወስድ note መያዝ አለብን። Trade ኡን ለምን እንደወሰድነው፣ ምን ምን ነገሮችን እንዳሟላልን፣ አጠቃላይ ከ checklist ኦቻችን ውስጥ ስንቱን አሟልቶ trade ኡን እንደወሰድነው፣ እንደዚህ አይነት ነገሮችን ጆርናላችን ውስጥ በሙሉ ማካተት ይኖርብናል። Finally trade ኡን ስንዘጋው ደግሞ ይሰማን የነበረውን ስሜታችንም ምን ማድረግ አለብን? ጆርናል ማድረግ አለብን። Trade ኡን ስንገባ የገባንበትን specific area screenshot አድርገን ማስቀመጥ አለብን። Trade ኡን ስንዘጋው ደግሞ የዘጋንበትን area screenshot አድርገን አሁንም ማስቀመጥ አለብን። Finally ያ trade እዛ area ላይ የሰራነው ስህተት ካለ፣ ጥሩ ነገር ካለ ደግሞ እንደዚህ አይነት pattern ኦች በሚመጡበት ጊዜ market ኡ ላይ opportunity ውን ለመጠቀም፣ መጥፎ ከሆነ ደግሞ ከዚህ ትልቅ lesson ወስደን improvement area ኣችን identify አድርገን መሻሻል ያለብን ነገር ተሻሽለን ነገ more የተሻለ trader እንድንሆን ማለት ነው ይጠቅመናል። So ሌላው analyze trade outcome and compare trading plan። የወሰድነው trade trading plan ኣችን በትክክል የተከተለ ነው ወይ፣ የ trading plan ኣችን ጋር ጸብ የለበትም ወይ የሚለውን እናያለን። Reflect እናደርጋለን emotion ኣችን።
During፣ after ምናምን የመሳሰሉትን document በደንብ እንይዛለን። Key lesson፣ እኛ ለምሳሌ አሁን አብዛኞቻችን ጆርናል እናደርጋለን፣ ግን ጆርናል ያደረግነው ለምን እንደሆነ አናውቀውም። ጆርናል እናደርጋለን፣ አመት 2 ዓመት ጆርናል ልናደርግ እንችላለን። ለምን እያደረግን እንደሆነ አናውቀውም። የምንወስደውም ትምህርት የለም። የምንሰራቸው ስህተቶችም ተመሳሳይ ናቸው። ለምን? ጆርናሉ ለእኛ ምንም እየጠቀመን አይደለም ማለት ነው። ስለዚህ የ document ኡ ትልቁ ጥቅም ይህንን document በማድረጋችን ምክንያት ያገኘነው፣ የወሰድነው፣ የተማርነው በጣም ቁልፍ የምንለው lesson ምንድን ነው? Adjust የምናደርገው እንደ አስፈላጊነቱ ስትራቴጂያችን ላይ ሊሆን ይችላል፣ execution ኣችን ላይ ሊሆን ይችላል፣ risk management ኣችን ላይ ሊሆን ይችላል፣ የትኛውም area of trading ባሪ ሊሆን ይችላል። ምንድነው improve የሚደረገው ወይም ደግሞ ምንድነው የወሰድነው ትልቁ lesson የሚለው ማወቅ አለብን። ከዛ weekly performance review ያስፈልጋል። ለምሳሌ እኛ እንደ Trade Insight exclusive community member ማለት ነው፣ ቅዳሜ ቅዳሜ ከ4 ሰዓት እስከ 6 ሰዓት በጋራ ሳምንታችን እንዴት አሳለፍነው፣ የሰራናቸው ስህተቶች ምን ምን ይመስሉ ነበር፣ ስንት trade ኦችን ወሰድን፣ ከወሰድናቸው trade ኦች ውስጥ ምን ያክሎቹን win አደረግን፣ ምን ያክሎቹን lose አደረግን፣ ምን ያክሎችን በ break even ወጣናቸው፣ ለቀጣይ ሳምንት ምን ምን ነገሮችን ብናሻሽል more የተሻለ ውጤት ማምጣት እንችላለን እያልን ራሳችን አብረን እንገማገማለን። ቅዳሜ ቅዳሜ በእንደዚህ አይነት መንገድ ከ4 ሰዓት እስከ 6 ሰዓት ለ2 ሰዓት ቁጭ ብለን ማለት ነው በደንብ ያሳለፍነው ሳምንት ምን ይመስል እንደነበር፣ ለቀጣይ ሳምንት ደግሞ ምን ምን ዝግጅቶች ማድረግ እንዳለብን ተነጋግረን እንለያያለን ማለት ነው። ስለዚህ የ weekly performance review ይደረጋል። Purpose ኡ to identify broader trend in your trading performance and make strategic adjustment ማለት ነው። Process ኡ on designated day each of week ማለት ነው። እያንዳንዱን ቀናትና ሳምንታት calculate እናደርጋለን። Overall win rate ኣችን፣ loss rate ኣችን፣ average profit ኣችን per trade እና ደግሞ average loss per trade ማለት ነው ምን ያክል እንደሆነ በደንብ calculate እናደርግበታለን። የእኛም performance ኣችን analyze እናደርጋለን። አጠቃላይ ያለን የ trading journal ኣችን entire ሙሉ document ኡ ማለት ነው በደንብ የምናይበት፣ specific area of improvement ኣችን ሁሉ ለይተን የምናውቅበት መንገድ ይኖረናል ማለት ነው። So በአጠቃላይ በትክክል አንድ ሰው ማደግ ከፈለገ የ trading journey፣ I mean trading journal ሚስጥር ሊገባው ይገባል ማለት ነው። So ከሱ በመቀጠል ምን ያስፈልገናል? አብዛኞቻችን እየተቸገርን ያለንበት ሁኔታ 16ኛ continuous learning and improvement plan ያስፈልጋል። ምን አይነት ፕላን ያስፈልጋል? እናንተ ቀጣይነት ያለው መሻሻል እንድታሳዩ፣ ቀጣይነት ያለው እድገት እንድታሳዩ፣ ቀጣይነት ያለው ለውጥ ማምጣት እንድትችሉ ምን ያስፈልጋችኋል? Learning and improvement plan ያስፈልጋል ማለት ነው። የምትማሩበት፣ የምታድጉበት እና የምትሻሻሉበት ራሱን የቻለ ፕላን ያስፈልጋችኋል። የመጀመሪያው ያው እንደ challenge ጀምረን የነበረው እንደ Trade Insight first batch፣ second batch ላይ ማለት ነው፣ በቀን ለ30 ደቂቃ ሰለቸኝ፣ ደከመኝ፣ አመመኝ፣ እንዲሆን ቆረጠኝ ምናምን ሳንል ማለት ነው ለ30 ደቂቃ every day ከ trading psychology ጋር ሊሆን ይችላል፣ ከ technical analysis ሊሆን ይችላል፣ ከ risk management ላይ ጋር ሊሆን ይችላል፣ ከ market analysis ጋር የተገናኘ ሊሆን ይችላል። 30 ደቂቃ መጽሐፍ ማንበብ ነበር ማለት ነው። ስለዚህ ልትከተሉት የሚገባው ይሄ learning and improvement plan ኣችሁ ላይ ለ30 ደቂቃ በቀን መጽሐፍ ማንበብ ያስፈልጋል። ስለምን ስለምን? ስለ trading strategy፣ ስለ technical analysis፣ ስለ risk management፣ ስለ trading psychology ብዙ ነገሮችን የሚያካትት ይሆናል ማለት ነው። ከዛ ውጭ ደግሞ daily backtest፣ strategy ያችሁን ቢያንስ በቀን ለአንድ ሰዓት backtest ማድረግ አለባችሁ። Backtest your trading strategy on historical data focusing on specific setup, entry and exit rule ማለት ነው። በቀን ለአንድ ሰዓት backtest ማድረግ ለአንድ ሰዓት። ሌላው performance metrics ነው። Winning rate ኣችን፣ risk reward ratio ኣችን ምን የምናደርግበት በደንብ እንለያለን ማለት ነው፣ እናሳድጋለን። Identifying area of improvement፣ መሻሻል ያለብን የቱ ጋር እንደሆነ፣ ችግራችን ምኑ ጋር እንደሆነ፣ ምን ምን ነገሮችን ብናሻሽል ወይም ምን ላይ ብንሻሻል more የተሻለ የ trading result ይኖረናል የሚለውን መረዳት። Daily market research ለመስራት በቀን ቢያንስ አንድ ሰዓት ያስፈልጋችኋል። So trader ከሆናችሁ execute ለማድረግ የሚያስፈልጋችሁ ከ100% time ኣችሁ 10% time ብቻ ነው። 90% የሚሆነው time ኣችሁ ምን ላይ መሆን አለበት? ልክ እዚህ ጋር መጽሐፍ ማንበብ፣ backtest ማድረግ፣ research መስራት። ለምሳሌ ትዊተር ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል፣ Reddit group ላይ ሊሆን ይችላል፣ ወይም ደግሞ ዩቲዩብ ላይ ሊሆን ይችላል፣ ወይም ደግሞ አንዳንድ website ኦች ሊሆን ይችላል። Research መስራት አለባችሁ ማለት ነው። ይሄ ለምን ይጠቅመናል? Learning and improvement plan ሆኖ continuous እድገት እንዲኖረን መሻሻል እንዲኖረን፣ የምንፈልገው ቦታ ላይ መድረስ እንድንችል ማንነታችን መስራት ላይ ትኩረት እንድናደርግ ያግዘናል ማለት ነው። ሌላው account management and rebalancing የሚባል አለ። Trading plan ኣችን የሚካተተው እያንዳንዱ ማለት ነው ከ20 trade ማለት በድምሩ 20 trade፣ I mean 20 block ይመስለኛል። እሺ፣ ይህን እንደዚህ አድርጋችሁ ተረዱት። በቁጥር ጽፋችሁ ማለት ነው። 100 trade trade ካረጋችሁ በኋላ ምን ማድረግ አለባችሁ? Overall performance ኣችሁን በደንብ ግምት ውስጥ በማስገባት rebalance ማድረግ አለባችሁ። ካፒታል መጨመር ካለባችሁ ትጨምራላችሁ። በጣም ብዙ ትርፍ አግኝታችሁ ከሆነ ደግሞ ከሱ withdraw አድርጋችሁ ወደ ሌላ account መላክ ካለባችሁ ትልካላችሁ። የተለያዩ ነገሮችን ልታደርጉ ትችላላችሁ። ስለዚህ rebalancing በምን ይሰራል? በ20 block ይሰራል። አንድ block አምስት trade የሚይዝ ቢሆን 20 በአምስት 100 trade አካባቢ ማለት ነው። 100 trade ኦችን ካረጋችሁ በኋላ ምን ማድረግ አለባችሁ? የ account balance ኣችሁን፣ risk reward፣ risk tolerance ኣችሁን መገምገም አለባችሁ። አሁን ባለሁበት risk እያረኩ ባለሁበት ገንዘብ የት ደርሳለሁ የሚለው፣ ለምሳሌ አሁን አንዳንዴ risk management ሲባል ወደ Exness account ኣችን deposit ያደረግናትን የገንዘብ መጠን ብቻ እሷ ላይ መሰረት አድርገን አይደለም risk management የሚሰራው። Risk management የሚሰራው በአጠቃላይ ለ trading industry ው የምትመድቡት trade የምታደርጉበት ሙሉ ካፒታላችሁ አለ። ከአጠቃላይ ካፒታላችሁ ነው risk የምታደርጉት የገንዘብ መጠን calculate የሚደረገው ማለት ነው። So በዛ መንገድ 100 trade trade ካረጋችሁ በኋላ risk ኣችሁን ከዚህ በላይ ማሳደግ ካለባችሁ፣ ለምሳሌ አንድ ሰው ጅም ገብቶ 3 ወር ጅም በደንብ ቀጥቅጦ ከሰራ በኋላ ጅም ለመጀመሪያ ጊዜ ወይም የመጀመሪያው ሳምንት ላይ ሂዶ ያነሳ የነበረውን ክብደት አይደለም አሁን የሚያነሳው። ይሰራ የነበረውን dumbbell አይደለም የሚያነሳው። ይሰራ የነበረውን squat ምናምን አይደለም፣ ወይም የመሮጫ track ላይ ይሮጥ የነበረበትን speed አይደለም የሚሮጠው ከ3 ወር በኋላ። ስለዚህ ይቀየራል። አሁን አንዳንዴ 0.01 lot ምናምን እየገባን ዱባይ መሄድ ያምረናል ምናምን ብሎ የቀለደ አንድ ጓደኛችን ነበር exclusive member ላይ። አንዳንዴ ነገሮችን በደንብ logical መሆን አለባችሁ። እናንተ market ኡን በደንብ እየተረዳችሁት ከመጣችሁና በትክክል edge ኣችሁን ካገኛችሁ በኋላ ምን ማድረግ አለባችሁ? Risk የምታደርጉት ገንዘብም በተወሰነ መንገድ እያደገ እያደገ ይመጣል። ካፒታላችሁም አብሮ እያደገ ስለሚመጣ ማለት ነው። So ሌላው weekly mental reset ያስፈልጋል። በጣም እንድትረዱት የምፈልገው በጣም ትልቅ ለውጥ የሚያመጣው የ weekly mental reset ማድረግ። አእምሯችሁ ምን መደረግ አለበት? Reset መደረግ አለበት። አሁን አስቡት፣ ተሽከርካሪ በጣም ብዙ ከተነዳ በኋላ ዘይት service ካልተደረገለት፣ ፊልትሮ ካልተቀየረለት፣ የሆነ የሆነ ነገር ካልተደረገ ወይም ነዳጅ ካልተሞላለት ምንድን ነው የሚሆነው? Service ካልተደረገ ማንኛውም አገልግሎት እየሰጠ ያለ የትኛውም ማሽን፣ even የምትጠቀሙበት ኮምፒውተር ሊሆን ይችላል። በየጊዜው ሶፍትዌር ሲመጣ update ካልተደረገ፣ ሶፍትዌሩ update ካልተደረገ ምንድን ነው የሚሆነው? ስለዚህ በሳምንት አንድ ቀን ራሳችሁን ምን ማድረግ አለባችሁ? Reset ማድረግ አለባችሁ። ስልክ እንኳ restart ይደረጋል አይደል? አሁን ስልካችሁ ድንዝዝ ሲልባችሁ፣ በጣም ሲያስቸግራችሁ ምንድን ነው የምታደርጉት? Restart ታደርጉታላችሁ። ኮምፒውተራችሁ በጣም ሲያስቸግራችሁ፣ busy ሲሆንባችሁ፣ የሆነ በጣም የሚቀላቅልባችሁ ከሆነ፣ አንዱን ፕሮግራም ከሌላኛው ፕሮግራም ጋር ምናምን እያደረገ እየቀላቀለ በጣም የሚያስቸግራችሁ ከሆነ PC ያችሁን ራሱ restart ታደርጉታላችሁ። ስልካችሁ stuck እያደረገ ምናምን ሲያስቸግር restart ታደርጉታላችሁ። ልክ እንደዚህ ሁሉ የሰው ልጅ ምን መደረግ አለበት? Reset መደረግ አለበት። በሳምንት አንድ ቀን ምን መደረግ አለበት? Restart መደረግ አለበት ወይም reset መደረግ አለበት ማለት ነው። You have to dedicate one day per week to rest፣ እረፍት ለማድረግ፣ relax ለማድረግ ወይም ደግሞ ከ trading ሀሳብ ከ market ኡ ሙሉ በሙሉ disconnecting መሆን ያስፈልጋል ለአንድ ቀን። This help you to prevent burnout and maintain healthy mindset። በጣም ጤናማ የሆነ አእምሮ እንዲኖረን ከፈለግን በሳምንት አንድ ቀን ምን ማድረግ አለብን? Reset ማድረግ አለብን። Me time ያስፈልገናል። የራሳችሁ ጊዜ ያስፈልጋችኋል። ስልካችሁን አጠፋፍታችሁ ምናምን ከ market ኡ ጋር 100% disconnected የምትሆኑበት ማለት ነው። ራሳችሁን ምን የምታደርጉበት፣ restart የምታደርጉበት፣ እንደ አዲስ energy በደንብ ተጭናችሁ፣ ነዳጅ ሞልታችሁ ምናምን ራሳችሁን service አድርጋችሁ በንጹህ አእምሯችሁ ደግሞ ወደ market የምትመጡበትን ሁነት መፍጠር አለባችሁ ማለት ነው። Then ሶስተኛው profit diversification ነው። Profit ካገኛችሁ 100%፣ 200%፣ 300% profit ካገኛችሁ በኋላ at least የዛን 50% ኡ profit ኣችሁን long term cryptocurrency spot position ላይ as per broader investment strategy ማለት ነው። እንደየስትራቴጂ እንዳጠናችሁት ማለት ነው። ከዚህ forex ላይ የምታገኙት ገንዘብ ላይ ልክ 100፣ 200፣ 300% profit ስታገኙ የዛን 50% የሚሆነውን withdraw አድርጋችሁ የሆነ ቦታ ላይ ምን ማድረግ አለባችሁ? ቋሚ የሆነ የማይነካካ ነገር ላይ ማስቀመጥ መቻል አለባችሁ። This should not be done at the expense of proper risk management in your trading account። ልክ እንደ ወጪ ሳይሆን risk management ኣችሁን properly በመስራት የምታደርጉት ነገር ነው የሚሆነው። So ወደ መጨረሻው ልሂድና የመጨረሻው ነገር ምንድነው? Entry checklist ነው። አሁን ልክ buy እና sell button ኑን click ማድረግ በጣም ቀላልና ተራ ነገር ነው። Buy button ወይም sell button click ማድረግ easiest፣ 5%፣ 3%፣ 2% የምትሆነውን ጊዜ አትወስድብንም። ከዛ በፊት ያለው ትልቁ ስራ እሱ ነው። ስለዚህ አንድ ወደ market enter ለማድረግ ስናስብ ግምት ውስጥ ልናስገባቸው የሚገቡ በጣም ሰፊ ነገሮች አሉ። እዚህ ጋር የመጀመሪያው entry checklist ብለን ወደ 11 ነገሮች አሉን። እንደ አስፈላጊነቱ እናንተ ደግሞ የምትጨምሩት የምትቀንሱት ነገር ይኖራል፣ custom የምታደርጉት ነገር ይኖራል ማለት ነው። ስለዚህ የመጀመሪያው checklist ኣችን ውስጥ የምናየው ምንድነው? Daily bias፣ የዛሬ ቀን ውሏችን ወዴት ነው? Market on the relevant structure ወዴት ነው move የሚያደርገው? Market daily bias ኣችን confirm መደረግ አለበት። Daily bias ኣችን ወዴት ነው የሚለውን ማወቅ አለብን ማለት ነው። ሁለተኛው currency correlation ነው። እኛ trade የምናደርገው ለምሳሌ EURUSD ከሆነ DXY ምን አይነት area ላይ ነው ያለው? Specifically DXY ምን ቦታ ላይ ደርሷል? የደረሰበት ቦታ hold የሚያደርገው፣ reject የሚደረግበት፣ reversal የሚያደርገው ወይም breakout አድርጎ የሚሄድበት ቦታ ነው። ምን አይነት ግፊት አለው የሚለውን currency correlation በበቀደም በተማማርነው መሰረት ማለት ነው። Statistical relationship between currency pair indicating how they move in relation to each others and understand the correlation of crucial for day traders and several reason ማለት ነው። በጣም ብዙ ምክንያቶች አሉ። Currency correlation ን በደንብ check ሳናደርግ መግባት የለብንም። ልክ አይተን ከሆነና ውጤቱ አግባብ ያለው ወይም ደግሞ የሚመጥን ከሆነ ልክ ከግራ በኩል እንደምታዩት right እናደርጋለን። Currency correlation right እናደርጋለን። What's going on 4 hour candlestick፣ የ4 ሰዓቱ candlestick ላይ ምን እየተካሄደ ነው? ያ ማለት wait 30 minute before close and after open፣ የ4 ሰዓቱ candlestick ሊዘጋ 30 ደቂቃ ሲቀረውና ከከፈተ በኋላ ባለው በ30 ደቂቃ ውስጥ በድምሩ በአንድ ሰዓት ውስጥ trade አንወስድም ማለት ነው እንደ Trade Insight። ስለዚህ ይህኛውን check አድርገን ከ30 ደቂቃ በታች ቀርቶት ከሆነ ምን እናደርጋለን? እንጠብቃለን ማለት ነው። What's going on on the 4 hour candlestick፣ ይሄ ከሆነ አንወስድም ማለት ነው። ሌላው አራተኛው check your trend line ነው። Trend line አስምረን trend line ኑ ላይ ምን ላይ ነው ያለው በትክክል price ኡ የሚለውን if confirmed reversal or continuation, breakout or breakdown with candlestick pattern ምንድን ነው? Confirmation አለው ወይ? Reversal ነው? Continuation ነው? Breakout አድርጓል? Breakdown አድርጓል? Candlestick ትክክለኛ pattern ሰጥቷል የሚለውን 4 hour, I mean, trend line ኣችን ላይ check እናደርጋለን። ሌላው fundamental analysis ላይ ነው። Fundamental review any relevant fundamental news data that could impact the trade before enter the trade። ስለዚህ መጀመሪያ ወደ trade ልትገቡ ስትሉ ቀድማችሁ የምታዩት website ምንድን ነው? Forex Factory ይሆናል ማለት ነው። Forex Factory ላይ ገብታችሁ አሁን current እየገባችሁ ባላችሁበት ሰዓት አካባቢ ምን አለ? ምንም ነገር ከሌለ ወደ trade ኡ እንቀጥላለን። ስድስት፣ sentiment ኡ ምን ይመስላል? Market sentiment ኡ፣ assess the overall market sentiment። Bullish sentiment ነው ያለው፣ bearish sentiment ነው ያለው፣ neutral ነው market ኡ? Just consolidate እያደረገ ከሆነ አርፈን እንቀመጣለን። Bullish ከሆነ ለምን? ለምሳሌ daily bias ኣችን bullish ሆኖ ይሄ bearish የሚለን ከሆነ፣ አንድ አይነት ማይሆን ከሆነ ግጭት ፈጠረብን ማለት ነው። ወደ መጨረሻው ስንመጣ ይህን reason እንመጣበታለን። ሌላው ሰባተኛ trading plan ኣችን በትክክል ተከትለናል ወይ? አሁን ልንወስድ ያሰብነው trade ኣችን በትክክል trading plan ኣችን ውስጥ የተቀመጠ ነው ወይ የሚለውን ማየት፣ trading plan ኣችን ጋር በትክክል align አድርጎላል ወይ ወይም ሁሉንም rule ኦች ያከብራል ወይ፣ ሁሉም rule ኦች ጋር outline አድርጎልናል ወይ trading plan ኣችን ጋር የሚለውን ማየት። Then የምንወስደው trade risk reward ratio ከ 1 to 3 በላይ ነው ወይ? ከዛ position size calculator ተጠቅመናል ወይ? Per trade risk ልናደርግ ፕላናችን ላይ ያስቀመጥነውን የገንዘብ መጠን ብቻ ነው ወይ risk የምናደርገው? Calculate ኡን እሱን check ማድረግ። Then over analysis ማስወገድ። ብዙ ሰው አሁን በጣም ይጨነቃል trade ላይ፣ complicated ነው። Over analysis ካደረግን paralysis ነው paralyze ነው የምንሆነው። Over analysis ያደረገ ሰው paralyze ነው የሚሆነው፣ trade አይወስድም።
ስለዚህ ጠቅ ጠቅ ታደርጉና ቅልል አድርጋችሁ market የምታዩበትን መንገድ በጣም ቀለል ያለ መሆን አለበት። 11ኛውና የመጨረሻው እስካሁን ካየናቸው ነገሮች ውስጥ ማለት ነው ሶስትና ከዛ በላይ እርስ በራሳቸው የሚጋጩ መረጃ ካሉ trade ኡን አንወስደውም። ሶስት maximum three key factor not to take trade። እርስ በራሳቸው የሚጋጩ ከሶስት በላይ የሆኑ ሀሳቦች ካሉ እዚህ ውስጥ ማለት ነው trade ኡን የማንወስድበት ሁኔታ ይፈጠራል ማለት ነው። So በአጠቃላይ trading plan ኣችን ይሄንን ይመስል ነበር። I hope ጥሩ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። Exclusive member ኦች ጋር document ኡ refine document ኡ share ትደረጋላችሁ።
ላይ ተራ ቁጥር 3ን
Custom የተደረገ የ trading plan ራሳችሁ ታዘጋጃላችሁ ማለት ነው።